ይህ Voice of ራያ የራዮች ድምፅ ነው። ከሀገርኛ ጨዋታዎች፣ ከባህል ወጎቻችንና እሴቶቻችን በተጨማሪ ወቅታዊ ልዩ ልዩ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ወደ ዕለቱ ዜናችን ስናልፍ የጠቅላይ ሚኒስትር ዶክተር አብይ አህመድን መልእክት እናገኛለን። ቀጥሎ የምናስደምጣችሁ ይሆናል። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ የትግራይ ልሂቃን በውስጣቸው ያለውን ልዩነት በመግባባት በሰላምና የትግራይን ሕዝብ አንድነት በሚያረጋግጥ መንገድ እንዲፈቱ ጥሪ አቀረቡ። የጠቅላይ ሚኒስትር ዶክተር አብይ አህመድ መልእክት በትግራይ ክልል ያለውን ወቅታዊ ሁኔታ መሰረት በማድረግ ለክልሉ ልሂቃንና ለትግራይ ሕዝብ በማህበራዊ ትስስር ገጻቸው ምክረ ሀሳባቸውን ለግሰዋል። በመልእክታቸውም የትግራይ ሕዝብ ሀገሩን የሚወድ፣ ሰላምና እፎይታ ስራ ወዳድ መሆኑ የአደባባይ ሚስጥር መሆኑን አስረድተዋል። የትግራይ ሕዝብ ከጥንት ጀምሮ የመንግስትን ምንነት በሚገባ የሚያውቅና ከሌሎች ወንድም ሕዝቦች ጋር በመሆን ሀገረ መንግስት የመሰረተ ሕዝብ መሆኑን አውስተው፣ ሀገረ መንግስት አደጋ ላይ በሚወድቅበትም ጊዜ ቢሆን ከባድ ዋጋን በመክፈል ሀገረ መንግስት ያጸና ነው ሲሉ ጠቅሰዋል። ለዚህም ድርቡሽ፣ ግብጽ፣ ጣሊያን በኋላም ደግሞ በምዕራብ፣ በምስራቅና ሰሜን ለሚመጡ ወራሪዎች ለክብሩና ለሀገሩ ሉዓላዊነት ከሌሎች ህዝቦች ጋር በመተባበር መታገሉንና መስዋዕት መክፈሉን ለአብነት አንስተዋል። የትግራይ ህዝብ ትንሽ ሰላም ባገኘ ወቅት በንግድ፣ እርሻ፣ ስነ ህንፃ፣ ጥበብና ቴክኖሎጂ ዘርፎች የሰሯቸውን አስደናቂ ተግባራት መኖራቸውን አስገንዝበዋል። ከዚህ ባለፈም የትግራይ ህዝብ በፈተና የማይናወጥ መንፈሰ ጠንካራ ህዝብ መሆኑ ጠቅላይ ሚኒስትሩ አጽንኦት ሰጥተዋል። ይሁን እንጂ መጥፎ አጋጣሚ ሆኖ በተለይ ባለፉት 100 ዓመታት በተለያዩ አጋጣሚዎችና በተለያዩ ምክንያቶች በተለይ ደግሞ ከማዕከላዊ መንግስት ጋር ባጋጠመ አለመግባባት የትግራይ መሬት የጦርነት አውድማ፣ የትግራይ ህዝብ ደግሞ የጦር ሰለባ መሆኑን ገልጸዋል። ምክንያቱ የፈለገ ይሁን መነሳት ያለበት ጥያቄ ባለፉት 100 ዓመታት በተደረጉ ጦርነቶች የትግራይ ህዝብ ያገኘው ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና ጸጥታዊ ትርፍ አለ ወይ? ምንስ አከሰረ ብሎ መጠየቅ ተገቢ ነው ብለዋል። በዚህ ወቅት አንድ ልባም ትግራዋይ ልሂቅ ትግራይና ህዝቧ ከጦርነት ያገኙት ነው ወይስ ያጡት የሚበዛው ብሎ መጠየቅና መልስ ማግኘት እንደሚገባው መክረዋል። በተጨማሪም የተደረጉት ጦርነቶች ብቸኛ አማራጭ ነበሩ ወይ? ሌላ መፍትሄ አልነበረም ወይ? ከዚህ በኋላስ ጦርነት እንዳይነሳ ምን መደረግ አለበት? የሚሉ ጥያቄዎችን ማቅረብ ተገቢ እንደሆነም ጠቅላይ ሚኒስትሩ ባስተላለፉት መልእክታቸው አጽንኦት ሰጥተዋል። የትግራይ ህዝብ የትላንት ቁስሉ ሳይሽር ገና አሁንም ሰላምና እፎይታ አግኝቶ ሰርቶ እንዳይገባና እንዳያለማ በፍራቻና ጭንቀት የጦርነት ወሬ እየኖረ መሆኑ አሳዛኝ ነው ሲሉም ገልጸዋል። እንደዚህ አይነት አደጋን እንዴት መፍታት ይቻላል የሚለውን በእርጋታ መነጋገር የሚያስፈልገው ጉዳይ እንደሆነም አመላክተዋል። በመሆኑም በፖለቲካ፣ ንግድ፣ ጸጥታ፣ አካዳሚ፣ ሚዲያና ሌሎች አውዶች ያሉ የትግራይ ልሂቃን በመላው የትግራይ ህዝብ እስካሁን የተከፈለው ዋጋ ይበቃል፣ ከጦርነት የሚገኝ ትርፍ የለም በማለት መጀመሪያ ውስጣቸው ያለውን ልዩነት በመግባባት፣ በመደጋገፍ፣ በሰላምና የትግራይ ህዝብ አንድነት በሚያረጋግጥ የሰለጠነ መንገድ እንዲፈቱ ጠይቀዋል። የፌዴራል መንግስት በሁሉም አጀንዳዎች ለመነጋገር፣ የሀሳብ ልዩነት ደግሞ እንደ ልዩነት በማክበር በሚያግባቡ አገራዊ ርዕሰ ጉዳዮች በመስማማት ለመስራት የሚያስችል ምቹ ሁኔታ መኖሩን የትግራይ ህዝብና ልሂቃኑ መገንዘብ እንዳለባቸው አሳስበዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በመልእክታቸው ማሳረጊያ ሰላምና ብሩህ መጻኤ ለትግራይ ህዝብ፣ ግጭትና ጦርነት ይብቃ የሚል መልካም ምኞታቸውን አስተላልፈዋል። ከዕለት 23 እስከ 25 2017 ዓ.ም ለ3 ቀናት የዘለቀው ከቃል እስከ ባህል በሚል መሪ ቃል የተካሄደው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ በተለያዩ ልዩ ልዩና ወሳኝ አበይት ሀገራዊ ጉዳዮች ላይ ተወያይቶ በምርጫ ይመሩኛል ያላቸውን የፓርቲ አመራሮችን መርጦ በሾመ ማግስት ጠቅላይ ሚኒስትሩ ይህንን መልእክት ማስተላለፋቸው መጻኢውን የፖለቲካ መንገድና የሰላም አማራጭ ለማምጣት መፈለጋቸውን ያመላክታል። አድማጭ ተመልካቾቻችን፣ የዛሬው ዝግጅታችን ይህን ይመስል ነበር። በቀጣይ በሌላ ዝግጅት እስክንገናኝ ሰላም ቆዩልን።